ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ከሪፖርተር ዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። በታህሳስ ወር መጨረሻ ሳምንት ላይ ያሉን ዜናዎች የሚከተሉት ናቸው። የታላቁን ህዳሴ ግድብ በተመለከተም ሶስተኛ ዙር ድርድራቸውን ለመቀጠል የተገናኙት የኢትዮጵያ፣ የግብፅና ሱዳን የውሃ ጉዳይ ሚኒስትሮች ሳይግባቡ ቀሩ። የውሃ ጉዳይ ሚኒስትሮቹ ታህሳስ 26 ቅዳሜ ካርቱም የተገናኙ ቢሆንም በግብፅ በኩል የቀረበው ሐሳብ እልባት ያገኙ ጉዳዮችን የሚቀለብስ በመሆኑ በኢትዮጵያ በኩል ተቀባይነት አለማግኘቱን የሚኒስቴሩ የድንበር ተሻጋሪ ወንዞች ዳይሬክቶሬት ዳይሬክተር አቶ ፈቅ አህመድ ለሪፖርተር ገልጸዋል። የግብፅ ተደራዳሪዎች ተጨማሪ ዓለም አቀፍ አማካሪ ድርጅት እንዲቀጠር የጠየቁት ከዚህ ቀደም ስምምነት የተደረሰበት ኮሚቴ ኃላፊነቶችን በበላይነት የመከታተል ድብቅ አጀንዳ እንዳለው መረዳት መቻሉንም ሳይገልጹ አላለፉም። የዓለም አቀፍ ባለሙያዎች ቡድን ያቀረበውን ምክረ ሐሳብ ተግባራዊነት ለመከታተል የሦስቱ አገሮች ባለሙያዎች በቂ ናቸው የሚል አቋም በኢትዮጵያ በኩል መያዙን፣ በዚህ ላይ መግባባት ባለመቻሉም ድርድሩ መቋረጡንም አስታውቀዋል። ድርድሩ የሚካሄደው በኢትዮጵያ፣ በግብፅና በሱዳን መካከል ቢሆንም የሱዳን መንግስት የህዳሴውን ግድብ ጠቀሜታ በመገንዘብ የኢትዮጵያን መንግስት አቋም ማራመድ በመምረጡ ድርድሩ እየተካሄደ ያለው በዋናነት በኢትዮጵያና በግብፅ መካከል መሆኑን የውሃ መስኖና ኢነርጂ ሚኒስትሩ አቶ አለማየሁ ተገኑ ሰሞኑን ለፓርላማ ካቀረቡት ሪፖርት መረዳት ተችሏል። ድርድሩ ያለ ውጤት ቢበተንም ውይይቱን በሌላ ጊዜ ለመቀጠል መስማማታቸውን የዘገበው ዮሐንስ አንበርብር ነው። በደቡብ ሱዳን ፕሬዝዳንት ሳልቫኪር እና በተቀናቃኛቸው የቀድሞ ምክትል ፕሬዝዳንት ሪክ ማቻር ተወካዮች መካከል በአዲስ አበባ ባለፈው እሁድ የተጀመረው ቅድመ ድርድር ባለፈው ሰኞ ምሽት ወደ ዋናው ድርድር መገባቱ ተገልጿል። በሸራተን አዲስ በተሰጠው ጋዜጣዊ መግለጫ ድርድሩ የተጀመረው በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አማካይነት ሽምግልናውን ከሰመረ በኋላ ነው ተብሏል። የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም የሁለቱን ተቀናቃኝ ወገኖች ወኪሎች ለመደራደር ፈቃደኛ መሆናቸውን አመስግነው በደቡብ ሱዳን የተፈጠረው ቀውስ ፍጻሜ ያገኝ ዘንድ አሳስበዋል። የኢጋድ ልዩ መልእክተኛ በመሆን ለደቡብ ሱዳን አደራዳሪነት የተሾሙት አምባሳደር ስዩም መስፍን ሁለቱ ወገኖች ለተፈጠረው ችግር መፍትሄው ፖለቲካዊ መሆኑን መገንዘባቸውን ገልጸው በተቻለ መጠን ቀውሱን በአጭር ጊዜ ለመፍታት ፈቃደኝነት እንደታየባቸው አስረድተዋል።
You would agree with me if at all there is any one nation that her leaders and citizens.
የሁለቱ ሱዳኖች የነዳጅ ዘይት ደንበኛ የሆነችው ቻይናም ሰሞኑን አዲስ አበባ በነበሩት የውጭ ጉዳይ ሚኒስትሯ ዋንግ ዪ አማካይነት በአገሪቱ የተፈጠረው ቀውስ እንዲረግብ ጠይቃም ሰላም ለማስፈን አስፈላጊውን አስተዋጽኦ እንደምታበረክት አስታውቃለች። 200,000 ያህል ዜጎች የተፈናቀሉበትና ከ1,000 በላይ የሚሆኑት ደግሞ የተገደሉበት የሁለቱ ተቀናቃኝ ኃይሎች ግጭት በነዳጅ ሀብት ይዞታዎች አካባቢ መቀጠሉ ብዙዎችን አሳስቧል። ሁለቱ የቻይና መንግስት ግዙፍ የፋይናንስ ኩባንያዎች የኢትዮጵያ መንግስት የግዥ ሂደት እንደሚያሳስባቸው አስታወቁም። ቻይና ኢምፖርት ኤክስፖርት ባንክ ኤግዚም እና ቻይና ኤክስፖርት ክሬዲት ኢንሹራንስ ኮርፖሬሽን ሲኖሹር ቤጂንግ ለሚገኘው የኢትዮጵያ ኤምባሲና በግልባጭ ደግሞ ለገንዘብና ኢኮኖሚ ልማት ሚኒስቴር በጋራ በጻፉት ደብዳቤ የመንግስት የግዢ ሂደት ግልጽነትና ተጠያቂነት የጎደለውና አዳዲስ የቻይና ኩባንያዎች ወደ ኢትዮጵያ እንዳይገቡ በር የዘጋ ነው ብለዋል። ደብዳቤው የደረሰው የገንዘብና ኢኮኖሚ ልማት ሚኒስቴር ከጠቅላይ ሚኒስትር ጽሕፈት ቤት ጋር ከመከረ በኋላም ከፍተኛ ግዢ የሚፈጽሙ የመሠረተ ልማት ተቋማት ግልጽነትና ተጠያቂነት የሰፈነበት የጨረታ ሂደት እንዲከተሉ ማሳሰቢያ መስጠቱን ምንጮች ገልጸዋል። ሰሞኑን አዲስ አበባን የጎበኙት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከመንግስት ከፍተኛ ባለስልጣናት ጋር ባደረጉት ንግግር መግባባት ላይ መድረሳቸውን ለማወቅ ተችሏል። የውድነህ ዘነበ ዘገባ። የእድገትና ትራንስፎርሜሽን እቅድን ለማሳካት አይነተኛ ሚና ይጫወታሉ ተብለው በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ተመርጠው የገቡ ሶስት የውጭ ኩባንያዎች ላይ ጠላት ጥፋት ሊፈጽምባቸው እንደነበር ደርሰንበታል ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም ይህን የተናገሩት ታህሳስ 26 ቀን ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አመራሮች ጋር ባደረጉት ውይይት ላይ ነው። ጠላት በተባለው አደጋ ሊደርስባቸው ነበር ያሏቸው ኩባንያዎች የቱርኩ አይካ አዲስ፣ የሆላንዱ ሼር ኢትዮጵያና የቻይናው ሁንጂያን ኩባንያዎች ናቸው። አቶ ኃይለማርያም ይህንን የጥቃት ጉዳይ ያነሱት የኢትዮጵያ ሰራተኞች ማህበራት ለመብታቸው ብቻ ሳይሆን ኢንዱስትሪዎችንም ከጥቃት የመከላከል ኃላፊነት እንዳለባቸውና አንዳንድ ሰራተኞችም በእኩይ ተግባር ላይ ሊሰማሩ እንደሚችሉ በመጠቆም ነው። ድርጊቱ የታሰበው በሰራተኞች መካከል በሚገኙ እኩይ ተግባር በሚፈጽሙ ሴሎች አማካይነት እንደሆነ ያወሱት ጠቅላይ ሚኒስትሩ ጠላት ብለው የገለጹት አካልን ማንነት ግን አላብራሩም። የዳዊት ታዬ ዘገባ። የአገር ውስጥና የውጭ የማዕድን ኩባንያዎች የኢትዮጵያና የቻይና ጂኦሎጂካል ሰርቬይ ተቋማት በደቡብ ምዕራብ ኢትዮጵያ በጋራ በሚያካሄዱት የጂኦሎጂ ጥናት ላይ ያላቸውን ተቃውሞ ለጠቅላይ ሚኒስትር ጽሕፈት ቤት አቀረቡ። የኩባንያዎቹ አንደኛው ተቃውሞ 33,000 ካሬ ኪሎ ሜትር ቦታ ተከልሎ ለቻይና ብቻ እንዴት ይሰጣል የሚል ሲሆን፣ ሁለተኛው የጋራ ጥናት በሚካሄድበት ክልል ውስጥ ለተመረጡ ኩባንያዎች የማዕድን ምርመራ ፈቃድ ተሰጥቷል የሚል ነው። እንደ ምንጮቹ አነጋገር የጋራ ጥናት የሚካሄድበት ስፍራም ከአሶሳ እስከ ጋምቤላ ክልል መጨረሻ የሚደርስ ቦታ የሚያካልል ሲሆን ለፕሮጀክቱ ማከናወኛ የቻይና መንግስት 10 ሚሊዮን ዶላር መመደቡ ታውቋል። ባለፈው ሳምንት የማዕድን ሚኒስቴር ከባለድርሻ አካላት ጋር ባካሄደው የምክክር መድረክ ላይ የማዕድን ሚኒስትር ዴኤታ አቶ ቶሎሳ ሻጊ የጋራ ጥናቱ 3 ዓመት ስለሚፈጅ በቦታው ላይ ለሌሎች ኩባንያዎች ፈቃድ እንደማይሰጥ መናገራቸውን ተከትሎ ነው ኩባንያዎቹ ተቃውሟቸውን ለጠቅላይ ሚኒስትር ጽሕፈት ቤት የላኩት። ካፒታላቸውን ማሳደግ ባልቻሉ የአክሲዮን ድርጅቶች ላይ የዲቪደንድ ታክሱ እንደሚጸናም የገቢዎችና ጉምሩክ ባለስልጣን አስታወቀም። የንግዱን ህብረተሰብ ከመንግስት ጋር ያወዛገበው የትርፍ ድርሻም ታክስ ትርጓሜ ማስተካከያ ከተደረገበት በኋላ በተሰጠው የ6 ወራት ገደብ ውስጥ ለመጠቀም እየቀረቡ ያሉት እጅግ በጣም ውስን መሆናቸውን የገቢዎችና ጉምሩክ ባለስልጣን የምዕራብ አዲስ አበባ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ወይዘሮ እሙዬ አደራው ለሪፖርተር ገልጸዋል። በወጣው መመሪያ መሰረት እስከ ጥር 30 ቀን ካፒታላቸውን ስለማሳደጋቸው የሚገልጽ ህጋዊ ማስረጃም ከውልና ማስረጃ ጽሕፈት ቤት በማቅረብ ከተጠቀሰው የዲቪደንድ ታክስ ነፃ መሆን እንደሚችሉ፣ በወቅቱ ይህንን ማቅረብ ባልቻሉ ላይ ግን የዲቪደንድ ታክሱ እንደሚጸና አስታውቀዋል። መንግስት ለዚሁ ታክስ የሰጠው ማስተካከያም ከቀድሞ የተሻለ ቢሆንም ታክሱ የማይጣለው ያልተከፈለ የትርፍ ድርሻ ለካፒታል ማሳደጊያ ብቻ የሚውል ከሆነ ነው የሚለው አሁንም በንግድ ማህበረሰብ ተቀባይነት ማግኘት አልቻለም። የሚሰጠው ምክንያት ደግሞ ለካፒታል ማሳደግ ብቻ የሚለው ጠባብ ትርጓሜ መሆኑን ነው። የብድር አቅርቦት እጅግ አስቸጋሪ በሆነበት አገር ያልተከፈለ ትርፍን ለካፒታል ማሳደግ ብቻ እንዲውል መፍቀድ ተገቢ አይደለም የሚለው ነጥብ የንግዱ ህብረተሰብ ዋነኛ መከራከሪያ መሆኑ ታውቋል። ይሁን እንጂ ይህ መከራከሪያም በመንግስት በኩል ተቀባይነት አላገኘም። ዮሐንስ አንበርበር እንደዘገበው። ዜናዎቻችን አበቁ። ተጨማሪና ዝርዝር ያሉ ዜናዎች እንዲሁም ልዩ ልዩ አምዶቻችንን በኢትዮጵያን ሪፖርተር ድረገጽ እንድትጎበኙ በአክብሮት እንጋብዛለን። መልካም የጥር ወር። ክብረት ይስጥልኝ።